በግብርናው ዘርፍ ትልቅ ለውጥ ማምጣትና ሀገርንም ከተረጂነት ማላቀቅን ህልምና መዳረሻቸው አድርገው በማዕከላዊ ኢትዮጵያ ክልል ቸሃና ኖር ወረዳዎች ላይ በግብርና ኢንቨስትመንት ስራ የተሰማሩት ግለሰብ ናቸው አቶ ዳኘ ዳባ። እናም ቦታውን ሊያለሙ በተረከቡ አንድ ዓመት ውስጥ ጫካን መንጥረው፣ መንገድን ቀደው የበቆሎ፣ ስንዴና ሌሎችንም ሰብሎች ልማቱን ጀምረዋል።
እርሻ ውስጥ የተለያዩ መንገዶች አሉ። ወደ አራት አቅጣጫ የሚገቡ አሉ። ከነሱና ከተራራው ቁረጣ ከላይ ጀምሮ 46 ኪሎ ሜትር የሚሆን መንገድ ሰርተናል። አንድ ድልድይ ጀምረናል። ወደ 16 ቱቦ አለው። ከዛ ውስጥ አምስት ቀብረናል። ቀሪውን የሚቀጥለው ዓመት ልንቀብር እንደ ጊዜያዊ እየተጠቀምኩ ነው።
በተለያዩ ቦታዎች ከ10 ሺህ ሄክታር መሬት በላይ በመውሰድ አንዱም ጾም ሳያድር ሙሉ በሙሉ መልማት እንደቻለ የሚናገሩት አቶ ዳኘ፣ እኒህ የግብርና ኢንቨስትመንቶችም ሁልጊዜም ቀጣይነት ባለው መንገድ መልማት የሚያስችል አቅም ያላቸው እንዲሆን ማድረግ ተችሏል ብለዋል።
እቺ አሁን ድንጋያማ ቦታ ነች። ትራክተር አይቆፍርም። በሰው ነው ያሟላ ነው። ማሳ ውስጥ ባዶ ማደር የለበትም። ስለዚህ እንወስዳለን፣ ወደ ስራ እንገባለን። ይታያል። አጋጣሚ ሆኖ ነው የኔ እንኳን አሁን ይሄ ስራ ቢደክም ይሄ እርሻ ይቀጥላል። ለምን access road ወጥቶለታል። እርሻም እንደሚበቅል መስመር አሳይተናል። እርሻው ይቀጥላል እንጂ ወደ ኋላ አይመለስም።
በድህነት ለመጠራታችን ያለመስራታችን ውጤት ያመጣብን እንጂ እውነታው ከዛ በተቃራኒ በብዙ መልማትና ምርት መስጠት የሚችል የመሬት ሀብትና አቅም ያለን ባለጸጎች ነን የሚል እምነት ያላቸውና በስራዎቻቸውም እሱን ማየት የቻሉ መሆኑንም አልሚ ባለሀብቱ ይናገራሉ። የክልሉ ግብርና ቢሮ ኃላፊም የሚሉት ዘርፉ ባለቤት ባለው መርህ ሲቃኝ ውጤታማ መሆን እንደሚችል በዚህ ቦታ እየለማ ያለው የበቆሎ ማሳ ማሳያ ነው ይላሉ።
የሚሰራ እጅ ይደሰታል። በአይኔ ስታይ አሁን ይሄ ቅጠል አትደሰትም? የዛሬ 2 ወር እኮ አልነበረም። ይሄ ከፋሲካ በኋላ ነው ይሄ ሁሉ ተተከለ። ያበበ አለ። ገና ደግሞ እድሜው ከ3 ሳምንት ያልሞላ ደግሞ አለ። ስለዚህ እንዲህ የሚያበቅል አገር መሬት ይዘን ዳቦ ተብሎ እቺ ሀገር ስትለምን ምላሱ ራሱ ለማኝ መቆረጥ አለበት።
ግብርና በትክክል ከሰራ ነውና ከመራ ነው የሀገራችን ተስፋ፣ የእድገት የብልጽግና ተስፋ መሆኑን በተጨባጭ እናያለን። የዚህ የእርሻ ጥሩ ማሳያ ነው። የቆረጠ ባለሀብት፣ ያመነ ባለሀብት ያሳካል። ይሄ ደግሞ ጥሩ አመራር፣ ጥሩ ድጋፍ ይጠይቃል። እኛም እንግዲህ እዚህ ማሳ ስንመጣ ቢያንስ በሌላ ነገር ማገዝ ባንችል እንደ መንግስት አይዞህ ባይነት፣ በርታ በሚል ሊያጋጥሙ የሚችሉ በእርሻው አካባቢ ሊኖሩ የሚችሉ የመልካም አስተዳደር አጎራባች አካባቢ ያሉ ነገሮች እንዳያጋጥሙት ያን በመደገፍ እንደ መንግስት ጥረት እያደረግን ነው።
ጫካውን በማሽን በመጥረግና በማስተካከል ከተዘራው ሰፊ የበቆሎ ማሳ የሚገኘውን ምርት ከፊሉን ሀገርንና ወገንን ገበያው ጠግቦ ሊጠቅም እንዲችል ማድረግ ሀሳባቸው እንደሆነ በማንሳት፣ ቀሪው የግብርና ማዘመኛ ማሽኖችን ማስገባት እንዲቻል የውጭ ምንዛሬን ሊያመጣ በሚችልበት መንገድ ለገበያ እንደሚቀርብም ባለሀብቱ ነግረውናል።
300 ሺህ 400 ሺህ ኩንታል ላገኝ እችላለሁ። ግማሹን ለሀገሬ ሰጥቼ ግማሹን ደግሞ መሸጥ አለብኝ። ዶላር ያስፈልገኛል። ብዙ ማሽን መግዛት አለብኝ። ገና ነው። ይሄን ወደ ዘመናዊነት መቀየር አለብኝ። ኢትዮጵያ መንግስት ወደሚፈልግበት ሀገር ላክ ወዳለ ሀገር እልካለሁ። በሌብነት አይደለም። ምንም ዶላሩም እኮ ለሀገር ይጠቅማል። ይሄ በቆሎ ግማሹ ቢሸጥ እኮ ዶላሩ ለሀገር ይጠቅማል። ለእኔ ወይ ትንሽ percent ነው የሚሰጠኝ። ሌላ ባለሀብት ደግሞ እንደዚህ በቆሎ ሰርቶ የሚሸጥ ሲያገኝ ለስራ ራሱ ሊነሳሳ ይችላል። ሞራል ያገኘዋል። ለምን አርሶ መሸጥ የሚችለው ነው።
ነገ ግማሹ ዘር ነው፣ የሀገር የዘር ችግርን ይፈታል። ግማሹ ደግሞ እህል ነው። እህሉ ለኢንዱስትሪም የሚሆን ለኤክስፖርትም የሚሆን ምርት ነው የሚመረተውና አጠቃላይ የእሳቸውን ጥረት ስናይ እኔ ብዙዎቹን አምጥተን በተግባር ማስተማሪያ የኛ farmers field school ምንለዋለን፣ ገበሬ መልካም ተሞክሮ የሚማርበት school፣ እሳቸው ደግሞ ሰውን በተግባር ለሰው ተግባሩን በምታሳይበት፣ ከንግግር ይልቅ ተግባሩን የምናሳይበት መስክ ነው።
የኢትዮጵያ ግብርና ምርት የሀገርን ገበያ ከማጥገብ አልፎ በዓለም አቀፍ ገበያ ተመራጭና ተወዳዳሪ መሆን እንደሚገባ የሚናገሩት አቶ ዳኘ፣ ይህ ሲሆን የሀገርን ችግር ሊነቅል የሚችል አቅም መፍጠር የሚችል በመሆኑ ባለሀብቱም ሊሰማራበት እንደሚገባ ይናገራሉ።
የትኛውም ዓለም ላይ ተወዳድሬ የማይሸጥ ለማን ነው ትሽጬ ማመጣ? ለሀገሬ ነው። እና ብዙ ባለሀብቶች ወደዚህ እርሻ ቢገቡ ይፈራሉ እንጂ ውጤታማ ሆነ።